ተመልካቾቻችን፣ ወደ ኮምቦልቻ እየገባን ነው የምንገኘው። እንግዲህ አቶ እስክንድር ነጋና እየመሩት ያለው ልዑክ ከደሴ ከተማ ወደ ኮምቦልቻ እየገባ ነው የሚገኘው። በኮምቦልቻ ከተማ ደግሞ ያው ደማቅ የሚባል አቀባበል እየተደረገ ነው ያለው። ከከተማው ወጣ ብለው እንግዲህ የፋኖ አባላትና ወጣቶች በጋራ በመሆን ነው ይህን አቀባበል እያደረጉ ያሉት። አቶ እስክንድር ነጋና ስንታየው ቸኮል፣ ቀለብ ስዩምና አስካለ ደምሌ እንግዲህ ከደሴ ወደ ኮምቦልቻ እየገቡ ነው የሚገኙት። ሌሎች የልዑካን ቡድኑ አባላትም አሉ። በአጠቃላይ ባልደራስ ከፍተኛ የሆኑ አመራሮቹ በተለያዩ አካባቢዎች እየተዘዋወሩ እየጎበኙ ነው የሚገኙት። ጠንካራ የሚባሉ መልእክቶችንም እያስተላለፉ ነው ያሉት። የፋኖ አባላትን ያበረታታሉ። ሌሎች የጸጥታ መዋቅሮችንም እንደዚሁ። ዛሬው ዕለት ጥር 15 ቀን 2014 ዓ.ም. ከወልዲያ ወደ ደሴ ገብተው ነበር። ከደሴ ደግሞ አሁን ወደ ኮምቦልቻ ከተማ በመግባት ላይ ናቸው። ኮምቦልቻ ከመግባታቸው በፊት ከከተማ ወጣ ብሎ ደማቅ የሚባል አቀባበል እየተደረገላቸው ነው ያለው። የአማራ ፋኖ በኮምቦልቻ ደማቅ የሚባል አቀባበል እያደረገ ነው። ወጣቶችም አሉ። የኮምቦልቻ ወጣቶች እንግዲህ ኮምቦልቻ ይታወቃል፣ የኢንዱስትሪ ማዕከል ናት። ይሁን እንጂ አሸባሪና ወራሪው የትህነግ ቡድን ከፍተኛ የሆነ ጉዳት ካደረሰባቸው አካባቢዎች አንዷ ናት ማለት ነው። የደሴን ተመልክተን ነበር። አሁን ደግሞ ኮምቦልቻ እናያለን ማለት ነው። እና አቶ እስክንድር ነጋና እሳቸው የሚመሩት ቡድን የልዑካን ቡድኑ ነው። በአጠቃላይ ከአፋር ተነስቶ ወደ ባህር ዳር፣ ከባህር ዳር ወደ ጎንደር፣ ከዛም ደብረ ታቦር ብሎም ወልዲያ አድርጎ አሁን ኮምቦልቻ፣ ደሴና ኮምቦልቻ ላለፉት 10 ቀናት ያው በተለያዩ አካባቢዎች እየዞረ እየተንቀሳቀሰ ጉብኝት ሲያደርግ የቆየ መሆኑ ይታወቃል። የኮምቦልቻ ፋኖም ለእነ አቶ እስክንድር ነጋና እየመሩት ላለው ልዑካን ቡድን ደማቅ የሚባል አቀባበል እያደረገ ነው ያለው። ላለፉት 1 ዓመት ከ6 ወራት በእስር ላይ የቆዩት አቶ እስክንድር ነጋም፣ ስንታየው ቸኮል፣ ቀለብ ስዩም እና አስካለ ደምሌም አብረው አሉ። ከእነሱ ጋርም አብረው እነ ዘቢባ ኢብራሂም እና ሌሎች የልዑካን ቡድኑ አባላትም ተገኝተዋል ማለት ነው። ከደሴ ደማቅ አቀባበል እንደገና ወደ ሌላኛው ደማቅ አቀባበል ተሸጋግረናል። ይህኛው አቀባበል ደግሞ የኮምቦልቻ ፋኖ አማራዎችና ወጣቶች በጋራ በመሆን ከከተማ ወጣ ብለው ነው እየተቀበሉ ያሉት። በጣም የሚገርም ነው።
ላለፉት 10 ቀናት እንግዲህ አቶ እስክንድር የሚመሩት የልዑካን ቡድን በተለያዩ የሀገሪቱ አካባቢዎች እየተንቀሳቀሰ ቆይተዋል። ከአፋር ወደ ባህር ዳር፣ ከባህር ዳር ወደ ጎንደር፣ ከጎንደር ደብረ ታቦር፣ ከደብረ ታቦር ደግሞ ወደ ጋይንት እና ወደ ወልዲያ፣ ከወልዲያ ወደ ደሴ፣ ደሴን አልፎ ደግሞ አሁን ኮምቦልቻ ገብቷል ማለት ነው። በሁሉም አካባቢዎች በጣም የሚመሰገንና ደማቅ የሚባል አቀባበል ተደርጓል።
ያመናል በለው፣ ያመናል በለው፣ ሀያ ሆ ያመናል በለው፣ ሀያ ሆ ያመናል በለው፣ ሀያ ሆ ሀያ ሆ ያመናል በለው፣ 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 ሀያ ሆ ያመናል በለው፣
ሀያ ሆ ያመናል በለው፣
ሀያ ሆ ያመናል በለው፣
ሀያ ሆ ያመናል በለው፣
ሀያ ሆ ያመናል በለው፣
ሀያ ሆ ያመናል በለው፣
ሀያ ሆ ያመናል በለው።
አድማጭ ተመልካቾቻችን፣ ወደ ኮምቦልቻ ከተማ በመግባት ላይ ነው የምንገኘው። የኮምቦልቻ ከተማ የአማራ ፋኖ አባላት እንዲሁም ወጣቶቹ በጋራ በመሆን ከኮምቦልቻ በብዙ ርቀት ተጉዘው በመምጣት ከደሴ ደማቅ አቀባበል የተደረገላቸውን አቶ እስክንድር ነጋንና ሌሎች ባልደረቦቻቸውን በድምቀት እየተቀበሏቸው ነው ያሉት ማለት ነው። በጣም በሚያምር መልኩ ነው አቀባበሉ፣ የሚስብ አይነት ነገር ነው ያለው። ከዚህ አቀባበል በስተጀርባ ያለውን ነገር በደንብ ማሰብ ያስፈልጋል። እንግዲህ የአማራ ሕዝብ በጣም መሪ ያስፈልገዋል። በተለያየ ጊዜ ግፍና በደል እየደረሰበት ያለ ነው። ኮምቦልቻ አንዷ ናት። የኢንዱስትሪ ማዕከል ብትሆንም ይህንን የኢንዱስትሪ ማዕከል ደግሞ እንዳልሆነ ነው ያደረገው የሽብር ቡድኑ። ከዛ በኋላ ያለውን ነገር ምን እንደሚመስል እየተመለከትን እንገኛለን ማለት ነው። አሁን ህዝቡ ሆ ብሎ ወጥቶ አቀባበል እያደረገ ነው ያለው። አቶ እስክንድር ነጋ ኮምቦልቻ ከተማ በመግባት ላይ ናቸው ያሉት። 1 ዓመት ከ6 ወር ከታሰሩ በኋላ ነው ክሶቹ አለለ ወይ ነው። አሸባሪውና ወራሪው የትህነግ ቡድን ብዙ ግፍ ከፈጸመባቸው ከተሞች መካከል አንዷ የኮምቦልቻ ከተማ ናት። የኢንዱስትሪ ማዕከል ናት። አማራ በኢኮኖሚ ለማርቀቅ ብሎ የሄደበት
አማራ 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 ፋኖ ፋኖ አማራ አማራ ጁንታ።
ጥር 15 ቀን 2014 ዓ.ም አመሻሹን የባልደራስ ልዑክ ከደሴ ከተማ ተነስቶ ወደ ኮምቦልቻ በመግባት ላይ ነው የሚገኘው። እንደሚታወቀው የባልደራስ ከፍተኛ አመራሮች የሆኑት አቶ እስክንድር ነጋም የፓርቲው ፕሬዝዳንት፣ እንዲሁም አቶ ስንታየሁ ቸኮል፣ አስካለ እና ቀለብ ስዩም በቀጥታ በዚህ ዝግጅት የቀጥተኛ ተሳታፊ ናቸው። አቶ እስክንድር ነጋ፣ ስንታየው ቸኮል፣ ቀለብ ስዩም እና አስካለ ደምሌ ከ1 ዓመት ከ6 ወር በፊት ያው እስር ላይ መቆየታቸው ይታወቃል። ታህሳስ 29 ቀን 2014 ዓ.ም በተፈቱ ማግስት ጀምሮ ደግሞ ወደ ተለያዩ የሀገሪቱ ክፍሎች በመንቀሳቀስ ያው ምስጋና እያቀረቡ ነው የሚገኙት ለአማራ ሕዝባዊ ኃይል ፋኖ፣ ለሌሎች የጸጥታ አካላትም ጭምር እናመሰግናለን፣ ሀገር ጠብቃችሁ ስላቆያችሁ አሁንም እንደምትጠብቁ ተስፋ አለን የሚል የሚያበረታታ ነው ምስጋና ያቀረቡላቸው። እንግዲህ ደሴ ላይ ደማቅ አቀባበል የተደረገለት አቶ እስክንድር ነጋ የሚመሩት ልዑክ ወደ ኮምቦልቻ አመሻሹን እየገባ መሆኑን ነው የምንመለከተው። እጅግ በጣም ደማቅ የሚባል አቀባበል ነው እየተደረገ ያለው። በነቂስ ወጣቱ የአማራ ሕዝባዊ ኃይል ፋኖ በኮምቦልቻ ተገኝቶ በጣም ደማቅ የሚባል አቀባበል እያደረገ ነው የሚገኘው። እያያችሁት ነው።
ተሰፋ። ቀስ በል አለው። ቀስ በል በለው።
እኔ ምሳ ሰዓት ነው የወጣሁት። 7 ሰዓት ማለት
አሁን እዛ ድልድዩ ጋር ሊዘጉ ነው። በቃ
ዝም ብሎ እየሮጡ።